ምን ላድርግ? Okay ውሃ አድርገሻል። ይሄን እዚህ ስራ ያኔ ይኸው ብቻ ነው አህላቁ ማፊ ገይረ ነገ ስፌት ባይኖር ወላሂ ቡና ጠጣ ነበር። እዚህ በጣም ሰላም ሰላም ኢትዮጵያ በልቶበታል። አቤት የምለው ሰው አጣሽ። ቅቤ ቅቤ ጠብ አድርጊበት። እንትን የለም እንዴ ቅባት አለቀ እንዴ? እና ትቀቢውም እንዴ? ዋኔ ጊዜ ሀታ ለው ይሆን ምሽኪል ቴክኒክ። ከዚህ እኔ ቆይ እኔ ልርገጥ እዚቹ ዱቅ ያው ግን የብስ ያዲክ ማታያለሽ እጅ ደግሞ እኔ ይሄ እጅ ደግሞ እጅ እኔ ታውቂያለሽ ምሽኪል አለበት ከድሮ ወላ ማስተር የወደኩት ለታ ውድቄ ታውቂም አንቺ የለሽም ያኔ ላላ ተረጊ መተሽ እዚህ ወድቄ አውቃለሁ። ግቢ ያው አንሸራቶኝ ሴራሚክ ታጠብ እኮ ነው ታዲያ ታጠብ ሳሙና አድርጌ ቶሎ ቶሎ ታረብ ረስቼዋለሁ። ሳሙና ማድረግ እኔ ያኔ ቶሎ መጨረሻ ነው እራት እየደረሰብኝ ስለሆነ ቶሎ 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 ዲፍት ዲፍት አልኩ። ማንም ሰው የለም ብቻዬን። ከዛ ደቅቄ ተነስቼ አርፌ ሽቼ ሽቼ አመመኝ። ደቀደቀኝ ከዚህ በላይ ያው ወድቄ ነበር ምናምን አልኩኝ። እንትን አሸሁት። ግን ይሄ እጄ እንዲያለ ይሄ በቃ ጣቴ ተዝ በላይ ምን ልበልሽ ያኔ paralyze ሆነ በይው። ለምን በዚህ ነው አንስቶ ያፈረጠኝ፣ በዚህ ነው ያረፈው። ከዛ ወዲህ በቃ ጣቴ ጠመመ ሞቃል። አይ ገጠር አሁን ያመኛል። እኔ የሆነ time ላይ ስራ ወይ ሲሞቅ እንዴት አባቱ ያምራል! ወየ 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 ወየ! አንቺ steam ነው እንዴ ያለሁት? የ steam ማስታወቂያ ስሪ ብትባይ ትሰሪያለሽ? ይሄ በጣም ተጠቅሜው በጣም ተመችቶኛል። ምድርሹ ምድርሹ በጣም አሪፍ ነው። እኔ ከለሬ እንደምታውቁት አይገጣጣም። በጣም ሙዝ አለኝ። በጣም ወድጄዋለሁ። ሞክሩት፣ በጣም ጥሩ ነው እያልሽ እኮ ነው። ሀታ ያልተጠቀምሽውን እኮ ነው ጨምረሽ የምታወሪው። የማስታወቂያ ስራ ወይ ጋር ግን ለምን እንደው አይጠቅምም ያለሽ? በጣም ነው የወደድኩት። በጣም እንደዚህ ቆይ እኔ የምጠይቅሽ ጥያቄ አለኝ። በጣም ተዘጋጅተሽ በስነ ስርዓት መልሻለሽ። በእንትኑ አሁን ነገሩ ያው ይላል። Okay خلاص አንቺ እዚህ ሀገር መተሽ ያኔ አዲስ የሆነ ነገር ስታይ አዲስ የሆነ ሆነ ትገረሚያለሽ። መተላን እኔ የማላውቀው ሀገር ሄጄ ወይም ሌላ ሀገር ሄጄ የሆነ አዲስ ነገር ኦ ውይ አገሬ ምን አለ እንደዚህ የኔ ሀገሬ እናት ሀገሬ ኢትዮጵያ እንደዚህ ብትሆንልኝ ብለሽ የተመኘሽው ምኑ ነው? ብቻ ምንም ነገር።
ባለፈው ዩኔስኮ 2020 የሄድን ሰዓት።
ዩኔስኮ 2020
ሄደናል ነበር። ያኔ ገና እንትን ውስጥ ሳንገባ ገና እንደወረድ ያኔ ፓስፖርት ምናምን አሳይቶች ገና እየሄድን አልነበረ?
ሀውያ።
ከዛ በኋላ ያኔ የምናይበት ቦታ ሳንገባ ገና በቃ ያ በጣም የሚገርም ነው።
ፍተሻ
ግን እንደው ገና መጀመሪያ ያልኩት በቃ ሱብሃንአላህ እንደዚህም ሳይ እንደዚህም ሳይ ወላሂ ረስተሽ እንደው እንጂ እኮ ብዬሻለሁ።
ዛሕማ።
ያ ረብ በሀገራችን እንደዚህ ቢያደርግልን እሳ እያልኩኝ እንደውም እንደዚህ ያልኩኝ እየቀረጽኩ ስለነበረ ቪዲዮ አለች ይሄ አልጠፋኝ ወላሂ አዎ።
ጊዜ አለች?
ያኔ በቃ ሳይ ወላሂ ያው አረብ ምን አለ ሀገራችን እንደዚህ ብታደርግልን ብያለሁ። ያኔ
ያኔ የገረመሽ?
ያኔ ነው ያው ስለማንወጣም።
ለሀገር ሙሽ አያውቅም።
ይሄ ሀገር ይገርመኛል። ምን አይነት
ቡርጅ ከሊፋ ሄደሽ አታውቂም ምናምን።
ሳይ ነው የሚደነቀው። እኔ አይነት ስለሆነ ያየሁት እያለ
ሞል ሄደሽ አታውቂም? አዎ፣ አንቺ ከመጣሽ እኮ ወዲህ አናውቅም። ወዲያ ወዲህ ታሰርን። ሁለት ስለሆነ ነው መሰል የማያወጡን
እናወራ ነው
እንጂ በፊት ሞል ምናምን ፊልም ራሱ ፊልም ምናምን ራሱ ያው ይሄዱና እኛ የሆነ መጫወቻ ዋኔ አንቺ ብታይ በስልክሽ እነሱ የሚያዩት በእንትን
ያንትኑ ምናምን ስላለ ዲባቡ እንዲሁም ይሄ
ዲባቡ። ዲባቡ። ሞራል ይመጣል።
ብቻሽን በቃ ብቻሽን ተመስጠሽ የምታዩት።
እስቲ አሁን ምን ደረሰ ፊልሙ? ይሄ አንቺ የምታየው ምን ደረሰልሽ?
ዛሬ ቅዳሜ ነው።
ኡፍ አልሐምዱሊላህ ዛሬ
ዛሬ እኮ ትናንትና ማታ ትንቀላበት ያመሸው የማይዋጥ
የማይዋጥቼ ትናንትና የለም እንዴ?
አንዴ ፀጉሬን ስትለኝ አንዴ ምን ልበል እያልኩኝ ታናድድ ነበር።
ስላለሽ እኔ ተከታታይ ድራማ የለ ምን ችግር አለው? እኔ ቃና ላይ ምን ላይ
ስለሌለ እኮ ነው እንዴ።
እኔ comment ልመላለስ እንጂ ዛሬ የለ ማለት ነው። እሰይ ይሄ ነው ኢጃዛ ነው።
የእነሱ እረፍት ነው።
ደግሞ አንቺ በኢትዮጵያ ደግሞ አይታይም አልሽ እንጂ የእንትናም ጊዜ እንደሱ ነው። እናንዬ ማነው ስሟ ያለቀው ያቺ ሙት አለቀው ፊልም።
ይሄ ያኔ እንደ ኢትዮጵያን ያኔ ረብሻውን ምናምን ወክሎ የሰሩት ያኔ አይታይም ስልሽ ተከታታይ ሆኖ ያኔ እንደ ቃና ተደግሞ አይታይም። አሁን ቃና ዛሬ ማታ 1 ሰዓት አየሽው ነገ 7 ሰዓት፣ 2 ሰዓት አየሽው 8 ሰዓት።
የውጭ ፊልሞች
ስለሆነ 3 ሰዓት አየሽው 9 ሰዓት ላይ ይደገማል። የውጭ ፊልም ስለሆነ ማለት ነው። ያው በአማርኛ ቢተረጎሙ የውጭ ፊልም ነው። ይሄ ግን የሀገር ቤትም አይደገምም። ማስታወቂያው ብቻ ይገባልሻል። ማስታወቂያ ይገባልሻል ስልሽ ትናንትና ያየናት part ትንሽ ትንሿ ተቆርጣ ትገባለች። ከዛ ዛሬ የምናየው part ሲያልቅ ደግሞ ነገ ምን እንደምናይ ማስታወቂያ ይገባል። ማንኛው part እንደሚለቀቅ ማለት ነው።
ግን ጥቅሙ ምንድን ነው ነው? እኔ
ትማሪበታለሽ ብዙ ነገር።
በፊልሙ ላይ ምን አይነት ትምህርት ያን ያስደስትሻል ስታዩ?
ይሄንን አለ ክፈቱታ ላይ ማታ ማታ ይኛል። ትናንትና ማታ ጨልሟል። ይሄ ነገር ግን አይቀይረውም እንዴ መጥቶ ደስታ ነበር እኮ የት አደረገው? ይሄን የሚለቱ ማብራት።
የሚለስ ማብራት።
ሞናሊዛ።
ሞናሊዛ ሴትዮዋ ግቢ እስከምታውቅ ድረስ ነው እንጂ።
ናም ሳራ።
ምን ምንድን ነው እሱ? አታውቂያትም እንዴ? ከየት ነው የምታዘው? ላ አዘሽ አንቺ ዘዢ አይጣፍጥም።
ላ።
እንቁላል ወይም
ምን ነበር እያወራን ያለ ነው? خلاص አውጥተን
ከሌላ ቦታ ስታዝ አትጠይቅም። እኛ ዱቄታ ምን ችግር አለው?
ዝሮ ስለፊት ምን ያወራ ነው?
ፊልሙ እንዴት ሆነ?
ትምህርት ትማሪያለሽ፣ ብዙ ነገር ትወስጃለሽ። ያኔ ለሰው አዛኝ መሆንን፣ መጥፎ ሲሆን አንቺ ምን አይነት ሰው መሆን እንዳለብሽ፣ የሆነ ሰውና ሰው ሲጋጭ አንቺ ለነዛ ለሰዎች በቃ በምክንያት እነዛ ሰዎች ማገናኘት እንዳለብሽ።
ስለ ፍቅር ነው የሚሰብከው።
ያኔ አዎ በቃ ያኔ በቃ ምን ልበልሽ፣ አሁን እንደኛ እንደ ኢትዮጵያና ትግራይ ይጣላል አይደለ? ተጣልተው
ኢትዮጵያና ትግራይ ላይ እኮ
እኛ እነሱ እኛን ገንጥለውናል።
ባለስልጣኖቹ ናቸው የሚጣሉት። ሀገሮች አልተጣሉም እኮ ባለስልጣኖቹ
ኢትዮጵያን እናፈርሳለን ብለዋል እንዴ? ናቸው የሚጣሉት። ባለስልጣኖች ኢትዮጵያ እንደዛ።
ኢትዮጵያና ኤርትራ እኮ አንድ ሀገር ውስጥ ነው።
አዎ፣ ግን እነሱ ኢትዮጵያ እናፈርሳለን ነው አይደለ? ጦርነት ዞሮ ባለስልጣን ማለት ህፃንም ትልቅም እንደዛ ያደረጉ ነው የሚማግዷቸው።
ባለስልጣኖቹ።
እንደዛ ሆነሽ ትጣይ ያኔ ተጣልተሽ ዋለ በሱቅ ይሆናል ዋለ በተለያየ ነገር ትጣይና ያኔ መሀልሽ የሆነ ነገር ይገባብሻል ምናምን፣ እነዛ ነገር እንዴት መፍታት እንዳለብሽ ብቻ በጣም ብዙ ትምህርት አለ ወላሂ።
ግን ብዙ ሰው ያየዋል።
በዲኤስቲቪ ነው የሚታየው አሰሚ።
የአንቺ ምኑ ላይ ነው የምታየው? ዩቲዩብ ላይ የለም።
እኔ የራሳቸው እንትን አላቸው ዩቲዩብ ላይ አይለቀቅም።
ለምን?
ላይ ይለቁልሻል? ስንት ገንዘባቸውን ቁጭ አድርገው ነው ይሄንን ነገር የሚያሰሩት።
ታዲያ ምን ችግር አለ? አሁን አንቺ ስላየሽ
የራሳቸው ቴሌግራም አላቸው።
ውሃ እንቀይራለን።
3 ሚሊዮን የሚገርም ቤት፣ 3 ሚሊዮን። ወእንትና ኩራት ቀርጻ ልከው መርሳ አካባቢ መሰለኝ።
ኮንዶሚኒየም G+1።
Ground ያኔ normal ቤት ሆኖ ቤቱ ቤት ነው አሉ።
የጭቃ ቤት።
ሆኖ
የጭቃ ቤት 3 ሚሊዮን ብር።
ቤቱ ቤት ነው حبيبتي፣ ግቢው ሁሉ ነገሩ ምናምን።
ማሻአላህ፣ ለከይሩ አይደለም ይሄን ያህል ብር የተሸከመው።
2.8 ምናምን ተሰጥቷል አለች። ሶስት ካልሞላ ብለው ነው።
ታዲያ ይሄንን ምን አይነት ሰው ሊገዛ ነው? ለአረብ ሀገር ነው ይሄን የምታሳየው?
ያለ አዎ። አይ ሌላም ሰው ሊገዛ ይችላል ባለሀብት። የአረብ ሀገርስ በስርዓት ቢያንስ 10 ዓመት ምናምን የሚሰሩ ሰው፣ ከዛ በላይ ምናምን የሚሰሩ ሰዎች ካሉ፣ ካላጠፉ፣ ኮንትራት ያኔ እንደዚህ ያገኙትን ምናምን ወለ ኢጃዛ ወለ ልብስ ምንትሴ ካልሰበሰቡና ሀሪፍ ላ ወላ አይደለም ሀሪፍ ብር ምናምን የሚሰሩ ከሆነ አይገዛውም? ይገዛዋል።
አላሁ አለም ያላቅም።
ይገዛዋል።
ጭራሽ ወርስ ነው።
በጣም የሚገዛው ወይ ለሁለት ነው ይገዙታል።
እኔ እኮ 2 ሚሊዮን ብር አለኝ። 1 ሚሊዮን ባይጎልኝ ይገዛው ነበር። 1 ሚሊዮን ጨምሪ እና እንግዛ።
ከዛስ?
2 ሚሊዮን አለኝ አልሐምዱሊላህ።
ማን ይኖርበት?
1 ሚሊዮኑ ብቻ ቸገረኝ፣ አይ ቸገረኝ። አፈር ይጠጣና
አንቺ ከባድ ነው ወይ? አይ ኢትዮጵያ።
ጆንያ በጆንያ ቆጥረሽ ባህር ነው አንድ ነገር ለመግዛት።
ወላሂ በጣም ከባድ ነው። አንድ ይላል commentator።
ቲማቲም ልገዛ ሄጄ በቲማቲም ፌስታል ሙሉ ብር እያልኩ እንዳለው።
ያ ረቢ በቃሽ ዝጊ። Comment ላይ እንዲህ ይላሉ፣ ያ ረብ አላህ ለኛ ያልከውን እኛ በሰው ሀገር ተቃጥለናል፣ አቅም የለንም ይላሉ። በቃ ለኛ ያልከውን አንተ ረዝቀን፣ በጣም ከባድ ነው ኢትዮጵያ ቤት መስራት ይላሉ commentator። ወላሂ ላዚ በቃ በጣም
ብቻ አልሐምዱሊላህ ጤና አፍያ ካለሽ ሁሉም አላህ በቀድሮና በቀድሮ ነው የሚኖረው። እዛ ምሽኪላ ነው፣ ምሽኪላ ነው ዋይት።
ከባድ ነው።
3 ሚሊዮን ብር እንግዲህ 3 ሚሊዮን ብር ማለት ምሽኪላ ነው።
ከባድ ነው። እዛው አባትና እናት ቦታ ላይ መሬት ላይ እንኳን የሚሰራ ሰው ትንሽ የእንትን ይለዋል። ትንሽ መሬቱን የአባት ከሆነ ያኔ ባህር ዛፍ ሁለ ነገር የአባት ከሆነ ቆርቆሮ ቢስማር ለእናት ምናምን ትንሽ እንኳን ወደዛ ሁሉ ነገር ተገዝቶ ከሆነ ከባድ ነው።
1 ሚሊዮን ይቀንስላል። የገጠር ልጅ ነው ወደፊት ጽድት ያለ ኑሮ የሚኖረው።
አዎ።
የከተማ ልጅ ኑሮ ጨሰበት።
የገጠር ልጅማ እናትና አባቱ
ኑሮ ጨሰባቸው። ምክንያቱም እናትና አባትና የገጠር ነዋሪ ከሆንሽ ንብረት ካለሽ ቤት ባይኖርሽም መሬት ካለሽ በቃ እዛ ላይ እንደ ነገሩ ትሰሪያለሽ። የከተማ ልጅ ከሆንሽ ግን ኑሮ ጨሰብሽ። ይኖር ጨሳል ይጨሳል በጣም። ብቻ ከሁሉም በፊት አልሐምዱሊላህ ጤና ካለሽ በአማን ቀን ወደ ከተማ የሰራ ሰው ሰርቶ ያስቀመጠ ሰው አንዱ እያከራዩ ይኖራል። እንደ አዲስ አበባ አዲስ አበባ ሰው በቤት ኪራይ ነው የሚተዳደሩት 50%
እኮ ደግሞ እንደ አዲስ አበባ ሰው ውሻ አለ እንዴ? እንደው ውሾች ሱብሃንአላህ። እንደው አላህ ሲፈጥራቸው አውሬ ነው ወላሂ።
ዝንት ዓለም በቃ አያቀርቡም።
ዝንት ዓለም እንደው የኖርሽን ያህል አመት ብትኖሪያቸው አያቀሩ። እኔ ለምን እንደሆነ አላውቅም።
የዛህራ ሰዎች እኮ ከስንት ወደ 20 ዓመት በላይ ሆናል።
እንጃ ሱብሃንአላህ መሆኑ
ግን ሁሌ ተከራይ ናት። በቃ እንደ ተከራይ ነው የሚያት፣ እንደ ቤተሰብ እንኳን አያዋትም።
አንቺ እንደዚህ ሰው እኮ ምስኪኖች ወላሂ አዚም አብረሽ ቡና ጠጥተሽ እንጀራ ከሌለሽ አብረሽ በልተሽ እንጀራ እስከምትጋግሪ አብረሽ ገብተሽ ቤት ውሃ ፈሰሳችሁ ውሃ ምን እስቲ ማብራት ሰውን አጥፉ ምጣድ ለኩስ ነው። ሁሌ የአዲስ አበባ ሰው አሁን ብር ብለሽ ነው የምትሄጂው። ብርሽን ከፍለሽ እየሄድሽ ወላሂ አንቺ ካልሆንሽ ወላሂ ነው እኮ።
ትዕግስተኛ ካልሆንሽ
ደግሞ በተለይ አሁን እናትና አባት ቤት ያኔ ብዙ ነገር ለምደሽ ሰፊ ምናምን ቦታ ከሆነ ያደግሽው በተለይ በዛ ይባን አፈሰሽ ማብራት አጥፊ ከሆነ በጣም ነው የምጨሽው።
ነግሬሻለሁ። በር ንፋስ ዘግቶብኝ ይሻላል እና ምን አስደረገ ተዘጋው ዘጋ ነው አልኩ።
እኔ ለራሱ አንድ ቀን ውሃ ፈሶብኝ ብዬሻለሁ። ውሃ ፈሶ ያኔ power ኡ መጥቶ ያኔ ቡጥልቅ ይላል። አንዳንድ ጊዜ ስትቀጂ ውሃ ፈሰሰ። አይ ፈሰሰ Power ኡ መጥቶ ነው።
ዘሩ ቀለጠ ሆነ ሴትዮዋ በቃ።
እኔ ያኔ ሲያቀኝ አላፈሰስኩም። Power ኡ ሲመጣ እኔ ግድ እንትን ደግሞ ሰዓት ሰዓት አላት የሚከፈትባት እና በጣም ስለምትቆይ ከነ power ዋ ነው የምመጣው። ሊሞቱ እሪ እዛ ተከራታይ የምኖረው እንዲሁ በጭባጫ በጣም አብዛኛው እኮ ሰው አይቆይም እዛ ግቢ ያርጉት ይሰርቧታል። አዎ ውርስ
ውርስ ፈልጋ ነው ብላለች።
ያቺ ውርስ ፈልጋ ነው ያለቻት እኮ ሰርባን ነው ተጣልተው።
ወንድ ጀግና ናት ያቺ።
በሬን ከፍዬ እኮ ነው የምኖረው።
ሁለት ነው ማስገባው የምን አንድ ይስቶባል አለችኝ። ትነግረኛለች።
ነው የምኖረው እንደዚች ወሯ ገና ነገ እኮ ዛሬ ነው የሚያሽሟጥጡት። እንድች ከፍዬ እኮ ነው ጥሬ ብሬ ትላለች። ወላሂ ጀግና ናት። አይ እንጂ እንደዚህ እያሉ የምትገርም ልጅ ናት ወላሂ። አቦ ይመችሽ። ሳይኖርሽ አይቀርም። ለምን አለ ይሳቅቃለሁ። ፈጣሪ ቤት እስከሚሰጠኝ ድረስ ሰርቄ ወይ ተደብቄ ኧረ ብር እየከፈልኩ ነው የምኖረው እንዴ።
እውነት ነው። ብሬን ከከፈልኩ አይቀር ፏ ብዬ ነው እንጂ
ለምን እጨናነቃለሁ? ችጋራም ነኝ ትላለች ደግሞ አንዳንድ ጊዜ።
ችጋራም ነኝ።
ድሮ እኮ በችግር ስላደጉ ነው። አይ አሁን ማግኘት ያቺ ነገር ስለሚያስታውሰው ወደኋላ ተመልሶ ይላል።
ቢሰማ መቼም እርግጠኛ
እንደ በጣም ነው የምትጥም ታደርግ ወላሂ ለአዚ ተካስ አደረገኝ ነበር እኮ አለ።
ስለሚያቃጥልበት ችጋሯ
ያ ነው አይረሳም። ከባድ ነው። ሰውን በቃ እንደው አዲስ አበባ አዲስ አበባ ያሏቸው ጊዜ አዲስ አበባ ምን እንደተቀመጠ ዲያይመንድ ይመረት ይመስል ልባቸውን ያቺውን የሚሰሯት ነዞች ለቤት ኪራይ በጣም ውድ እኮ ነው አዲስ አበባ ቤት ኪራይ ወላሂ እኔ እንዴት እንደሚኖሩትም አላውቅም።
ዲያይመንድ ምሳሌ ምን ይርካሻል? የአርባ ሰላጣ ነግሬሻለሁ። 40 ብር የምትገዛው ሰላጣ ደሴ 10 ብር ነው።
እኔ የመንግስት ሰራተኛ ነኝ አለ አንዱ ሰውዬ። 4,000 ብር ናት አለ ደመወዜ፣ 3,000 ምናምን ብር እከፍላለሁ አለ ለቤት ኪራይ። እኔ እስኪ ያ ነገር ትዝ አለኝ አሁን እንዴት እንደሚኖሩት አላውቅም። እንደው ወዝን ጠቅሎ ወዲያ ሀገር አልኩ እኔ ስሰማ በጣም ከባድ ነው። እናትና አባቱ ያኔ የገጠር ሰው ላይ ከሆነ ጓዙን ጠቅሎ መግባት፣
ምሳሌ የመንግስት ሰራተኛ ከሆነ ለስራው
የመንግስት ሰራተኛ ከሆነ ወይም ያኔ እንትን አለበት ቦታ ወይ እናቱን ልጅና ሚስት መላክ ነው ወደ ገጠር።
ዋጋ ቀነስ አለበት ትራንስፖርቱ ያው ነው ልኮ ለሱ ወጪ ያድራል ወዲያ ነው።
ለሱ ትንሽዬ ነገር በቂው ናት። አንቺ ለልጅ ያኔ ቤተሰብ ሆነሽ የምትኖሪያ ኑሮና አንቺ አንድ ሰው ሆኖ የሚኖረው
ታዲያ ገጠር ቢሄዱም እኮ የእነሱ ግዴታ ገንዘብ ሆነ
የገጠር ኑሮና የከተማ ኑሮ ይለያያል።
ያ ማለት ነው። ዙሮ ግን ገጠር ቢሄዱም የሚመጡ ሳንቲም ያስፈልጋቸዋል።
አይ ቢሆንም አንቺ ምንድን ነው 4,000 ብር ይሉሻል።
የቤት ኪራዩ
4,000 ብር የሚከራየው ቤት እኮ ቤት እንዳይመስልሽ።
ኮንዶሚኒየም በደህናው ጊዜ 5,000 ብር ነው አሉ ሙሉ ቤቱ፣ መኝታ class፣ kitchen፣ ሳሎን፣ ሽንት ቤት ሁሉ ነገር በደህናው ጊዜ 5,000 ብር። አሁን የለም። ሙሉ ቤት ያው ግቢ የለውም ሌላው ልጆች ጨዋታ የለም። በርሽን ዘግተሽ
በርሽን ዘግተሽ አውሬ ውስጥ ነው የሚሆነው። ልጆቹም አውሬ ይሆናሉ። አብዛኛውን እኮ ኮንዶሚኒየም ልጅ የማይጠጉ ብቻቸውን ስለሚያርጉ ነው።
ሀቢቢ ያለችው ለዛ አይደል እንዴ አመል እያስቆጣ ታያታለች።
ቤትሽን ዘግተሽ የትም አትገናኙ።
ይህ አይተዋወቁም ሲጀመር።
አይታወቁም።
እዚህ አውሬ እኮ ሰው የሚኖር
ብዙ የማይተዋወቁ። አይ ልበላ ልሂድና
ምን እንዲሆነ ያውቅሽ እዚህ ጋር
በዚህ ያሉት የአበሻ ናቸው። ከዚህ ነው እያንኳኳ የመጣችው።
እዚህ ያሉ
ከዚህ
ስራ ሲነፈርሽ ላለህ ብለሽ እንዲያው ይቺማ ቆይ ሀበሻ መሆን አለበት።
ደብረ ጽዮን መጣብኝ እንጂ። በቀል አለብሽ እንዲህ በያት ልትጠሪ ነው በያት።
በሩ ላይ ቆሟል። አንቺ አሰሪዋ
እያያን ነው ካስተፈራ ይሆናል።
ከመኪና እየወረደ ነው። ላናግራት ነበርኩ። ምን ይታወቃል ደግሞ አንቺ ባህሪያቸውን አላውቅም። ደግሞ እንዲያላስጦርባት የኔ ሰውዬ ቢሆን ችግር የለበትም። ኢትዮጵያ ናቸው እኮ አይ ማሩ።
ባለፈው አላየሽም እንደ መስጂድ ረመዳን ላይ አልተሰውሽም? ረስተሽዋል። ከመስጂድ ስንወጣ አንደኛ ያኔ ሲያወሩ ትሰማለሽ፣ ቋንቋው ማለት ነው። ከዛ እኔ ዝውር ብዬ ሳያቸው ያኔ ሲያወሩ ስሰማ ዝውር ስል ያኔ ሀበሻ ናቸው። ከመስጂዱ ስንወጣ ኢትዮጵያ ናቸው አይታቸው። ከዛ አንቺ ኧረ እኔ አላየኋቸውም ወይ ባይታቸዋል፣ ምንም አታሳዩ አይታቸዋል። አያቸው እነዛ ሁለቱ ናቸው የሚሄዱት አለ ደግሞ ከነመልካቸው።
ከነ ማስረጃው ነው። እና እንግዲህ ማነው ሰው ፈልጓል።
እነዛ ሁለቱ ናቸው አለ። ሲጀመር በጣም ብዙ ሀበሻ አይቻለሁ ያኔ እዛ መስጂድ።
እዛ አካባቢ ተከራይቶ እንትን ኢጃር ምንድን ነው ስሙ? ኢጃር አለ፣ ብዙ ሀበሻ የሚኖርበት ኢጃር። ስልክሽን silent አታድርጊ። እና ደግሞ
ይሄን ያህል አዋራ ሲያቦሉ እንትን አይሉ ናቸው እንጂ።
የላ የላ የላ። One, two, three. One, two, three. በጣም ቆየ ከሰራሁ ዛሬ አይሰራም።
እኔ ሰርቼ ባለፈው
ፈጣሪ የሆኑ
የጣፈጠ ሰርቼ አላበላሁም።
ለእኔ እያወራሁ ያለሁት ስለ ኢንዶሚ ነው።
እራት ነው ያልኩት። እራት ባለፈው ሰርቼ
እኔ እራት አልሰማሁም። በልቼም አላውቅም ተፈጠርኩ።
ሰርቼ አብልቼሻለሁ።
እና አብሊ ነው ነገሩ።
አንቺ ደግሞ ላይ ሰራሽ አብሊኝ።
እኔማ አልሰራም ቤቲ ደስ አይለኝም።
ደስ አይለኝም። ሽቶ ታሽጎ።
ሹሃ አንጎት እኮ ነው።
ላ ሽቶ።
ሽቶ ነው። እርግጠኛ ነሽ?
ወላሂ ሽቶ ነው።
በጣም ነው የሚከነክነው። እንዴ እንትን
ያው ሽቶ ያኔ ተደጋጋሚ እንትን ስለሚጠቀስ።
ምን እየነፋው ነው? እየታጠበበት ነው።
ያው ወላሂ እውነትሽን ነው። ሽቶ ሲነፋ የት ላይ እንደማገኝሽ ያኔ ነፍሶ ሲወጣ ሴራሚኩ ላይ ወላሂ ለአዚም ያስታውቃል።
በጣም ነው ከእግሩ እስከ ላይ የሚነፋው።
እንደዛ አይደል የሚነፋው? ይሄ ሴራሚኩ ላይ ያኔ የወለወልሽው ውሃ በይው ያልደረቀ ውሃ ወላሂ ልጅቱ ምን እሱ ብቻ አይ ያኔ ወይ ሸዋር ሁሉ በአንድ እግር ሽንት ቤት አስገብተው።
ሁሉም ናቸው። ሸዋር ነው። እሺ ደግሞ የእሱ ሽቶ ራስ ነው የሚያመጣው።
ላ ለማለቅለቅ ነው።
እኔ ትንሽ የምገጠው እንጂ ከተደረገ አይቀርም።
ዶላር ማለቅለቅ አለ ኢትዮጵያ።
ነው እኔ በማሽን የታጠበ ልብስ ነው ለብሼ ያደግኩት። I'm sorry እዛን እያለች
ኬኩ ገና እንዳይመስል።
እንትኑ ምንድን ነው? ሰርታለች። እሱ የት አለ ታዲያ? እንደ እያለች ነሽ።
ባለሟል እንደዚህ ያደርጋል።
ምኑ ጥፍር መቀጠል እሱ ስንት ወንጀል ሳይሰራ አላህ ይማራት። እሱንም አድርጋለች። ግን እውነት ነው። ባለፈው ያየናት ፎቶ ራሷ ናት። እኔ እንደውም ለጥፈን ነበር ስሰራ።
ገና እንትን ስላላረጉ የእንግሊዞቹ ወይ እንደዚህ ሀገሩ ነው እንትናቸው።
ፕሮግራሞች እስቲ ወዲህ አሁን ዲኮሩ ሲያምር አንቺ የከተማ ልጅ ናት ያስጠላል። ዲኮሩ እኮ የገጠር ልጅ ነው። እስቲ ቦታው ራሱ ውበቱ። ንቃቷ ንቃት ያለ ነው። እኛ የማርያም ቅመሞች እኮ ንቁ ነን። እኛ ነገር ለማቀበል ነው እዚህ መጣሁ በላይ። ሌላኛው ብዙ ባመጣሽ ባንዴ ብትገላገል ሶስት ነው እንጂ ኖ አንዱ ነው ትልቅ ነው የምታመጪው። ምክንያቱም ዛሬ ምንም ይህን አጋጣሚ አናገኘውም። እራት የማንሰራበት ነው ሰዓት ገና ነው። እኔ ሄጄ ስልኬ ላይ አድርጌው ልምጣ ክላስ አድርጌ አይመስልሽም? ስሚ ምን አይነት ነው ከለሩ? ቡኒ ቡኒ ነው እንዴ? ትንሽ ይህ አንቺ አድርገሽ ነው። የኛ ላይ እንደዚህ አይነት ኮኮብ ስታያቸው ስሟ ማን ነው ትለኝ ነበር። ገና አዲስ እንደመጣሁኝ ልጅ ስለሆነ ያኔ እና አቆይ ለምንድን ደግሞ እንደዚህ ጥፋት እኔ እንደው ልታስተምረኝ እኔ ስለማላውቀው ልታስተምረኝ ነው በሷ ቤት። ነገሩ ብያይሻት ለመጠየቅ ፍሪጅ ምንድን ነው በኢትዮጵያ እያለ ደግሞ ስላለ እናቴ ልጅ አባት ስሙ ማን ነው? እናት ስሟ ማን ነው? እንዴት ተብሎ ነው የምጠይቀው?
ተናግረሽ ታውቂያለሽ? ያው በስም እንኳን ያስታውቃል።
አንዳንዴ ከልጅ አለሁ፣ አንዳንዴ ኢማራት አለሁ፣ አንዳንዴ ማለት ነው ስንቱ ነው ብላችሁ ብነግሪኝ ብዙ አይነት ሰዎች ትኛለሽ። እባክሽ አንቺ እየረሳሽው ነው እላታለሁ። እየረሳሽው ነው እላታለሁ። ነው
ልብሱን ይዘሽ ነይ።
የእንትኑሳ